ሰላም ሰላም፣ እንዴት አደራችሁ ውዶቼ? ሁሉ ሰላም፣ ስራ፣ ህይወት እንዴት ይዟችኋል? እኛ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። ልነሳ አልነሳ እያልኩ ከራሴ ጋር እየተፎካከርኩኝ ነው። እንዴት አደራችሁ ውዶቼ? እንዴት ናችሁ? ይኸው እንግዲህ አርፍጄ ነው የተነሳሁት። እንደምታዩት ነግቷል። በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ። ማማት ያው እንደተለመደው ብልጭ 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 እያለች ነው። ተነሳሁኝ ከእንቅልፌ። እንዴት ናችሁ ውዶቼ? በእናንተ እምነት እንዳለኝ ነግሬያችኋለሁ አይደል? ቪዲዮ ደህና ታይቷል፣ ቆንጆ ነው። ከዚህ በላይ ደግሞ ገና እናድጋለን እናንተ እስካላችሁ ድረስ። እውነቴን ነው የምር በቃ በእናንተ እምነት አለኝ እና አመሰግናለሁ። ብዙ አስተያየት እየሰጣችሁኝ ነበር። አስተያየታችሁን እቀበላለሁ፣ ተቀብያለሁ። ይቅርታ ሳላቅ ላጠፋሁት። የማርያምን ምስል ቡና ጋር አታስቀምጪ ብላችሁኛል አብዛኞቻችሁ። አላወቅኩኝም፣ ይቅር በሉኝ ውዶቼ። ከዚህ በኋላ አልደግመውም ማለት ነው። አመሰግናለሁ ለሰጣችሁኝ ምክር እና አስተካክላለሁ ከዚህ በኋላ። ፊቴን ታጠብኩኝ እና ጥርሴን ቦረሽኩኝና እንዴት ናችሁ? በጣም ወፍሬያለሁ አይደል? ፊቴ ምንድነው ሙለት ብሎ በቃ ሰውነቴን እንዴት እንደምቀንስ አላውቅም። እና ፊቴን ተጣጠብኩኝ፣ ጥርሴን ቦረሽኩኝና ጸሎት ላደርግ ነው። ያው ቤተክርስቲያንም ስለማልሄድ ቤት ነው ጸሎት የማደርገው። ጸሎቴን ጀመርኩኝ። ጸሎት ጀመርኩ። እንደምታዩት ጸሎቴን አደረግኩኝና ከዛ በኋላ እንደምታዩት ጸሎቴን ጨረስኩኝ። እና ያው እንደተለመደው ማማዬን፣ ማማ በነገራችን ላይ በጣም አድጋለች፣ ትልቅ ልጅ ሆናለች። አሁን ከትንሽ ጊዜ በኋላ ወደ እናንተ ትመጣለች፣ ትተዋወቃችኋለች ማለት ነው። ያው ጸሎቴን ጨርሼ ማማዬን ማጥባት ጀመርኩኝ። ያው ስራ ከመጀመሪያ በፊት ማማን ላጥባ ብዬ ነው። በቃ እንደምታዩት ማማን ጨረስኩና ወደ ስራዬ ገባሁኝ። በነገራችን ላይ እንኳን አደረሳችሁ። ፍልሰታ እንዴት ነበረ? በጣም አብዛኛው ሰው በጣም የሚወደው ጾም ነው። ልጅነታችንን የምናስታውስበት፣ ያው ክረምትም ስለሆነ ትምህርትም ስለሌለ አብዛኛውን ህፃናት የሚጾሟት ጾም ናት። ትልልቁም በቃ በጣም ደስ የሚል የፍልሰታ ጾም ነበረ። ያው ቤተክርስቲያን ሄጄ ባላስቀድስም ደስ የሚል ነበር። በጣም ደስ የሚል ጾም ነበር። እንዴት ነበር እናንተ ጋር? እኛ ጋር ቆንጆ ነበረ። ያው በዚህ አመት እኔ አልጾምኩኝም፣ ናፍ ብቻ ነው የጾመው ማለት ነው። እንደምታዩት ሽንኩርቴን ፈጫጨውና አስተካከልኩ። ሽንኩርቴ ደረሰ፣ በርበሬን ጨመርኩኝ እና በርበሬያችንን ጨመርን። እንግዲህ ዶሮ ብሰራ ደስ ይለኝ ነበረ፣ ግን ዶሮን የሚያስንቅ ወጥ ሰርቻለሁ። እንደምታዩት ቅመሞቼን ጨመርኩኝ፣ ነጭ ሽንኩርት ጨመርኩ። ከዛ አቁላላሁኝ። ይሄ እየተቁላላ እንደምታዩት ስጋ አመጣሁኝ። ስጋዬን ከታተፍኩና እዚህ ጋር እንግዲህ ክትፎዬን ጀመርኩኝ ማለት ነው። ናፍ ሚጥሚጣ በጣም ነው የሚወደውና ሚጥሚጣ በዛ አድርጌ ነው የምሰራው። እንደምታዩት ሚጥሚጣውን በደንብ አድርጌ አሽቻለሁኝ። ከዛ ኮረሪማ ጨመርኩኝ። እሱንም በደንብ አድርጌ አሸሁት። ኮረሪማውን አያችሁት? ኮረሪማ ስንት እንደገባ ግን ሰምታችኋል ውዶቼ? 3000 ብር እያሉ ነውና ገርሞኝ ይሄ ኮረሪማ ነው ብዬ እያየሁኝ ነው። እሱን ካሸ በኋላ እንደምታዩት ቅቤ ጨመርኩኝ። ቅቤ በደንብ ይፈልጋል ክትፎ፣ በጣም ነው ቅቤ የሚፈልገውና ደጋግሜ እንደዚህ እያደረግኩ ካሸሁት በኋላ እዚህ ጋር እንደምታዩት ጣባዬ ላይ ያደረግኩኝ ማለት ነው። እሱን እያስተካከልኩ ወጤም ደረሰልኝ። ቅቤ ጨመርኩኝ። ቅቤን ጨማምሬ already ወጡ ደርሷል። ቶሎ ቶሎ ለማለት እየሞከርኩኝ ነው ለምሳ እንዲደርስልኝ። በመሀል ያው ማማን ማጥባት አለ እንደምታውቁት። ከዛ በቃ ያው ዶሮ እንዲመስል ስለፈለኩኝ እንቁላል ጣል ጣል አደረግኩበት ማለት ነው።
እና እንቁላሌን ጨማመርኩኝ፣ ቀይ ወጤን ጨረስኩና ከዛ በኋላ እስቲ ጥብስ ልጥበስ ብዬ ጥብስ ልጠብስ ጀመርኩኝ ማለት ነው። ዘይቴን አጋልኩኝ። ከዛ አጥንቴን ጨምሬ እሱ ልክ በሰል እንዳለልኝ ስጋውን ጨመርኩ ማለት ነው። እንግዲህ ይህ ስጋ እስኪደርስልኝ ደግሞ እዚህ ጋር ናፍ ጎረድ ጎረድ ይወዳልና እስቲ እንደዛ ላደርግለት ብዬ እሱን እየሰራው ጥብሱ እስኪደርስልኝ ይሄንን በጎን እየሰራሁኝ ነው ማለት ነው። እና ጾሙ እንዴት ነበር እናንተ ጋ? እኛ ጋ ጾም ቆንጆ ነበረ። እንደምታዩት ይሄንን አስተካከልኩና ስጋዬን ጨማመርኩኝ። በነገራችን ላይ አብዛኞቻችሁ አሜን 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 ብላችኋል። እኛም አሜን አሜን ብለናል። ይኸው አስተያየታችሁን ተቀብያለሁ ብያችኋለሁ። በሳህን አይበላም፣ አንድ ላይ ማዕድ አንድ ላይ ብሎ ብላችሁናል። ይኸው እንደምታዩት አንድ ላይ ነው። ከዚህ በኋላ አንድ ላይ ነው የምንበላው። አስተያየታችሁን ተቀብለናል። አመሰግናለሁ። የእውነት አስባችሁልኝ እንደዚህ ማለታችሁ ራሱ በጣም ነው ደስ ያለኝ። እንግዲህ እንደምታዩት አለቀ። ወጤ ደራረሰልኝና ይኸው ቆንጆ አድርጌ ለማቅረብ ሞክሬያለሁ። ከዚህ በኋላ አንድ ላይ ነው የምንበላው ማለት ነው። እንደምታዩት ጨራርሼ already አስተካከልኩኝ፣ አወጣጣሁ። እንዴት ነው ምግቤ ትላላችሁ? ብዙ እንኳን ባለሙያ የምባል አይደለሁም፣ ግን ለክፉ አልሰጥም። እንግዲህ በዓል እኛ ጋር እንደዚህ ይመስል ነበረ። ቁርሳችንን በዚህ መልኩ፣ ይቅርታ ቁርስ አልኩኝ፣ ምሳችንን እንደዚህ አድርጌ እንግዲህ አስተካከልኩኝ። ያው ዶሮ ባንሰራም እንደዚህ አድርገን አሳለፍን ማለት ነው። በጣም ቆንጆ ነበረ። ቆንጆ ወጥ ነው የሰራሁት። ራሴ ላድንቅ ብዬ ነው። የክትፎ እንትን አለ፣ ያው ግዴታ ከላይ ደግሞ ቅቤ ይፈልጋል ክትፎና እንደዚህ አድርጌ ጨራረስኩኝ ማለት ነው። እንግዲህ አሁን ይሄንን ካደረግኩ በኋላ ናፍን መጥራት ነው የሚቀረኝ። ያው እሱ ማማን ይዞልኝ ነው እኔ እየሰራው የነበረው። ከዛ ማማዬ እስቲ ትንሽ ሰዓት ተቀመጪ ያልናትና እኛ ምግባችን ብንበላ ምን ይመስልሻል ብለን ምሳችንን ጀመርንና እንደዚህ ነበር በዓላችን። እንኳን አደረሳችሁ። እንዴት አለፈ ፍስለታ? እንዴት ነበር? ያው ወዲያው አልለቀኩላችሁም። ያው ማማም ስለነበረች ምናምን ብቻ አይመችም። ለዛ ነው። ዛሬ ነው እንግዲህ የምለቅላችሁ። ሰኞ፣ እሁድ፣ ቅዳሜ ነበር በዓሉ። ያው አርብ ጾም ስለሆነ እሁድና ቅዳሜና እሁድ ነው የሚከበረው ብዬ አስባለሁ። ዞሮ በዓል ቆንጆ ነበር እኛ ጋር። እናንተ ጋር እንዴት ነበረ ውዶቼ? ለምታደርጉልኝ ድጋፍ በሙሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ለምትሰጡኝ አስተያየት በሙሉ በጣም ነው የማመሰግነው። አሁንም እንደተለመደው subscribe ማድረጋችሁን እንዳትረሱ፣ like እያደረጋችሁ አበረታቱኝ፣ share አድርጉ። ገና ከዚህ በላይ ከፍ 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 እንላለን። አሁንም ቆንጆ ነው ቪዲዮ የታየው፣ እግዚአብሔር ይመስገን። አሁንም ቢሆን በርቱልኝ ውዶቼ፣ እናንተ እስካላችሁ ድረስ ምንም ጥርጥር የለኝም ከፍ እንደምንል እርግጠኛ ነኝ። አብረን እናድጋለን ማለት ነው። ያው እናንተ ስታዩ ነው እኔም ሞራል የሚሆነኝ። ለዛ ነው ማየታችሁን በዚሁ ቀጥሉ። ያው እንግዲህ እንደምታዩት ቁርሳችንን እንበላለን። ስንጨርስ ሁሉ አላሳየኋችሁም አይደል? ማማ ልክ እንደ ጉድ ነው የማሳያችሁ ማርያምን። ሁሉም ልጆች ይሁኑ አላቅም። ማማዬ ልክ ምግብ ስትጀምሩ ማልቀስ ትጀምራለች። ልክ በቃ እንደው በስርዓት ራሱ አጣጥሜ ሳልበላ ነው አልቅሳብኝ አቆምኩት። እዛ እንግዲህ እሷን አስተኛውኝና ቡናዬን ማቀራረብ ጀመርኩኝ። ያው እንደምታዩት ቡናችንን አቀራረብን። ቆንጆ ነበረ። ቁርሳችንን በላን። ማማን አስተኝቼ አቁሜ ከዛ በኋላ እንደገና ደግሞ በልቼ ምናምን ነው። ከዛ በኋላ ቅድሚያ ለራስ በሚለው በላኝና ቡናዬን አቀራረብኩ። እንዴት እያረጋችሁ ነው? ክረምቱም እያለቀ ነው። መልካም አመት በዓል ይሁንላችሁ። ቀጤማ መጎዝጎዝ እንደኔ የሚወድ ሰው አለ? እኔ በጣም ነው ቀጤማ መጎዝጎዝ የምወደው። ለምን እንደው አላውቅም፣ ደስ ይለኛል። ማለት የበዓል ድባቡ ይመጣል ቀጤማ ስትጎዘጉዙና። እንዴት አያችሁኝ እስቲ? በሀገር ልብስ ምን እመስላለሁ? ዝም ብዬ እንደው እስቲ ደስ ይበለው ናፍም ብዬ፣ ትንሽ አሞታል ናፍ። ለዛ እስቲ ድባቡን ላምጣለት የበዓልን ድባብ አልኩኝና ያው ምግባችን ከጨራረስን በኋላ ልብሴን ቀየርኩኝና አቀራረብኩኝ ማለት ነው። እና እንዴት ናችሁ? አሁን እንደምታዩት ማማ ነቃችና ከአባቷ ጋር እየቀረጹኝ ነው። እና እንዴት ነው ካሜራ እየለመድሽ ነው እያልኳትኝ ነው ማማን። በቃ ከእሷንም እያጫወትኩኝ ይኸው እንደምታዩኝ እየተጃጃልኩ ነው። ማማቲን እያጫወትኩ አንቺ ማማቲ እያልኳት ነው። እና ከአባቷ ጋር ሆነው እየቀረጹኝ ነበረ። እና በዓል እኛ ጋ ይሄንን ይመስል ነበር። እንደምታዩት ይኸው ቡናዬን መቁላት ጀመርኩኝ። በነገራችን ላይ ቤቴን በደንብ አድርጌ ጽድት አድርጌያለሁና እንዴት ነው ቤቴ? ቤቴን እንዴት አያችሁት? ቤታችንን አስተካክለን ምናምን ደስ ይል ነበር። ደስ የሚል ጊዜ ነበር እኛ ጋር፣ ቆንጆ ነበር ያለፈው በዓል። ያው እንደምታዩት ያው ሁላችሁም ቤት የሚያናድዳችሁ ነገር ሊሆን ይችላል። ናፊ ያለ ኳስ አይሆንለትም። አሁንም ቢሆን ቁጭ ብሎ ኳስ እያየ ነው እና ኳሱን ከፍቶ እያየ ነው። ትንሽ ጉንፋን ምናምን ታሞ ነበረ። ይሄንን እንትን አልወደዳችሁትም? በማርያም እኔን ሊጠይቁ መጥተው የሰጡኝ ነው። የዚህ ቤት ራስ ክርስቶስ ነው ይላል። በጣም ነው የወደድኩት። እንዴት አያችሁት? አያምርም? እንግዲህ የሁላችንም ጠባቂ እናታችን መመኪያችን ድንግል ማርያም እዚህ ጋር አለች። እነሆ ልጆች የእግዚአብሔር ስጦታ ናቸው ይላል። እዚህ ጋም እንግዲህ እንደዚህ ነው። ቤቴን ጽድት አድርጌያለሁ። ቤቴን አጸዳርቼ ቡናችንን ጀመርን። Already ቡናዬ ደርሷል። ይኸው እንደምታዩት ናፍ ልብሱን ደራርቦ ክረምቱ እንዲህ ነው እኛ ጋር። ያው እንግዲህ ልብስ ለባብሶ ፍንፍን አድርጎታል። እንዴ ይድረሳችሁ አሽትቱ እና ቡናዬን ፈጫጭቼ already ቡና ደረሰ። በጣም ያናደደኝ ነገር ልንገራችሁ። አሁን ቅዝቃዜም ስላለ እጣኑ ሊጨስልኝ አልቻለም እና ተናድጄ ረጅም ሰዓት ብለው ብሰራው ምንም ጭስ ራሱ የለውም እና ናፍም እየሳቀብኝ ነበር። ምን አይነት እጣን ነው ይሄ እያለ ነበር። እዚህ ጋር እንደምታዩት ይሄ ማጨሻ ረከቦቴን ሰንጥቆብኛል እና በጣም ተናድጄ ረከቦቴ ተሰነጠቀች። ይኸው እንደምታዩት ነው እንግዲህ ብዙ ነው የጨመርኩት እሳት ራሱና ምንም አይሸትም እንዴ ያልኩኝ ነው፣ አይጨስም እያልኩ በጣም አናዶኝ ረጅም ሰዓት እሳት ስጨምርበት ነበረ። ግን ምንም በቃ ናፍ የለም እለዋለሁ። ኧረ ምንም አይጨስም አይታየኝም ይለኛል ማለት ነው። እንግዲህ ካልሆነ ምን ማድረግ እችላለሁ አልኩኝና ናፍም ከሚነሳ እዚሁ ቡናውን ልቅዳለት ብዬ እሱም ኳሱን እያየ ቡናውን ቀዳሁለት ማለት ነው። እንግዲህ ውዶቼ እንደተለመደው subscribe ማድረጋችሁን እንዳትረሱ። ከወደዳችሁት ቪዲዮ like እያደረጋችሁ የዛሬ ቪዲዮ ይሄንን ይመስል ነበር። ቻው፣ ወዳችኋለሁ።